ሰላም ሰላም፣ ጤና ይስጥልኝ፣ እንደምን ቆያችሁኝ? ዛሬ የምናየው እንግዲህ የፓፓያ እና የሩዝ፣ ሌላም ደግሞ ፊታችሁ ትንሽ ደረቅ ላለ ደግሞ ኮኮናትም ጨምሬበታለሁ። መጀመሪያ ወደ አሰራሩ እንሄዳለን። በጣም ትወዱታላችሁ። ፓፓያ በነገራችን ላይ የሚሸጥም ሳሙናዎች አሉት፣ ብዙ ክሬሞች አሉት፣ ያው በ market ደረጃ የሚሸጡ ማለት ነው። ግን ይሄንን ቤታችን ራሳችን አዘጋጅተን በራሳችን original ኡ እንዴት መጠቀም እንደምንችል አሳያችኋለሁ። ለተለያዩ ለጠቆሩ ነገሮች፣ እንደገና ደግሞ ለፊት ልስላሴ፣ ያው የፓፓያ ፍሬውንና ፓፓያውን ራሱን ነው አንድ ላይ ቀላቅዬ የሰራሁት ማለት ነው። በጣም ብዙ አይነት ጥቅም እንዳለው ያው ኢትዮጵያ አዲስ አበባ የሚኖሩ ሴቶች በአብዛኛው ያውቃሉ፣ በአብዛኛው ይጠቀሙታል ማለት ነው። ወደ አሰራሩ እንሄዳለን። ተከታተሉ።
እሺ፣ አነስ ያለ ፓፓያ ነው የምጠቀመው ማለት ነው። እንደገና ፍሬውንም አንድ ላይ እጠቀመዋለሁ። በጣም በትንሹ ይበቃናል። እንደምንሰራው አይነት ነው። ለሶስት ሰው ለአራት ሰው የምንሰራ ከሆነ ያው በዛው ልክ ነው ማለት ነው። እኔ ለራሴ ብቻ ነው የምሰራው፣ ግን ሁለት አይነት ነው የምሰራው ማለት ነው። የምጠቀመው ይሄንን ብቻ ነው። አሁን የምታዩትን ብቻ ነው የምጠቀመው ማለት ነው። በተቻለኝ መጠን ከቪዲዮ ላይ የፓፓያን ጥቅሞች እንደገና የፍሬውንም ጥቅሞች ለመጻፍ ሞክሬያለሁ ማለት ነው። በጣም ብዙ ጥቅም ስላለው ሁሉንም መግለጽ አልችልም ማለት ነው። በሳይንስ ብቻ በዶክተሮች ብቻ የተረጋገጠውን፣ በትክክል የተረጋገጠውን እሱን ጽፌላችኋለሁ። ሁለቱንም አንድ ላይ አድርጌ እፈጨዋለሁ ማለት ነው። እስከ ፍሬው አንድ ላይ እፈጨዋለሁ። ምንም ሳንጨምርበት እንፈጨውና ከዛ በኋላ በማጥለያ ነው ሙሉውን ማጠለው ማለት ነው። እንደዚህ የደቀቀውን በማጥለያ አወጣውና ክሬሙ እንዲሆን ይሄኛውን ለእግር ምናምን መጠቀም እንችላለን፣ ግን ጥየዋለሁ፣ ምንም አያደርግም ማለት ነው። ይሄኛው ክሬሙ እንደዚህ ሆኗል። እንግዲህ ሁለት አይነት ነው የምሰራው። አንድ ፊታችሁ ደረቅ ፊት ለሆነና ወዛማ ፊት ለሆነ ነው የምሰራው ማለት ነው። ይሄኛው ላይ coconut oil ወይም ደግሞ የኮኮናት ወተት ጨምሬበታለሁ። ወይም ደግሞ olive ም ሊሆን ይችላል። የተለያየ የምትፈልጉትን አይነት የቅባት አይነት መጠቀም ትችላላችሁ፣ ፊታችሁ በጣም ደረቅ ለሆነ ማለት ነው። እንደገና ደግሞ አንዳንድ የሻይ ማንኪያ የሩዝ ዱቄት አድርጌበታለሁ ማለት ነው። አንድ ላይ እናዋህደውና ጥቅሙ ያው በጣም ብዙዎቻችን ኢትዮጵያ በተለይ አዲስ አበባ ብዙ የፓፓዬ ሳሙናዎች ይሸጣሉ ማለት ነው። ይሄንን በእቃ ልክ በልክ ነው ያደረኩት ማለት ነው። የሚበቃኝን ያህል ነው እኔ የምሰራው ማለት ነው ሁሌም። ስለዚህ ይሄኛው እኔ የምጠቀመው ነው። ፊቴ ወዛማ ስለሆነ ቅባት ያለው ስለማልጠቀም ይሄኛው ለእኔ ነው የምጠቀመው፣ ይሄ ለሌላ ሰው ነው ማለት ነው። እና በሩዝ እና በኮኮናት መስራት እንችላለን። እና እንግዲህ ይህንን ይመስላል የሰራሁት ክሬሙ ማለት ነው።
መጀመሪያ ፊታችንን በደንብ ሙልጭ አድርገን እንታጠበዋለን። ጠዋትም ቢሆን ወይም ገላችንን ልንታጠብ ስንልም ይሆናል ማለት ነው።
በትንሹ ከአይን ስር የጠቆረውን ማጥፋት ይችላል ማለት ነው። ለተጨማደደ ፊት እንደገና ደግሞ በጣም ነው የሚያለሰልሰው። ለብጉር፣ ለሚወጣ ብጉር እና ወደፊትም ለሚጠቁር ብጉር ደግሞ በጣም ነው የሚጠቅመው ማለት ነው። ይሄ የፓፓያ ጥቅም እንግዲህ እንደዚህ በአጭሩ የሚገለጽ አይደለም። በአብዛኛው ከላይ ጽፌላችኋለሁ ማለት ነው። የቪዲዮም ሰዓቱም ስላልበቃኝ ይሄንን ያህል ነው የገለጽኩት ማለት ነው።
ከዛ በኋላ ቀጥታ የምናደርገው መቀባት ነው ማለት ነው። ክሬማችንን ይሄኛው ያለ ቅባት የተሰራውን ፊቴ ወዛማ ስለሆነ ማለት ነው። ይሄንን በሩዝ ያለውን ነው የምቀባው ማለት ነው። በጣም አሪፍ ነው። ትንሽዬ እዚህ ጋር አደርገውና እቀባለሁ ማለት ነው። ያው ለቅላት ብለን አይደለም የምንጠቀመው፣ ግን ፊታችንን ቢያንስ ፈካ ያደርግልናል ማለት ነው። በጣም ነው ፈካ የሚያደርገው ፊት። ልንታጠብ ስንል ከተቀባ ነው ማለት ነው። አንገታችንንም አንድ ላይ መቀባት እንችላለን። እንደገና ደግሞ ያኛውን የኮኮናቱን በአብዛኛው ወደ ለእግሬ ለእጄ እቀባዋለሁ ማለት ነው። እንደገና ደግሞ ለፊታችን እንደዚህ ጀርባችን ጋር አካባቢ የጠቋቆረ ነገር ካለብን እሱንም ሙልጭ አድርጎ ነው የሚያጠፋው። ፓፓያ ያው የታወቀ ነው በአብዛኛው። እንደገና ለዚህ ተብሎ የሚሸጥ ራሱ ሳሙናዎች አሉ እንደምናውቀው ማለት ነው። ስለዚህ ይህንን ቢያንስ ለ15 ደቂቃ፣ ከ10 እስከ 15 ደቂቃ፣ ለ10 ደቂቃም ይሆናል ማለት ነው። ከ10 እስከ 15 ደቂቃ እናቆየውና ተመልሰን መተን በሳሙና ነው የምንታጠበው ማለት ነው። ባለን ሳሙና መጠቀም እንችላለን ማለት ነው። ከ10 እስከ 15 ደቂቃ በኋላ እንገናኝ። ከ10 እስከ 15 ደቂቃ ቆይተን አሁን እንታጠበዋለን ማለት ነው።
በአብዛኛው በፋብሪካ የሚሸጡ የፓፓያ ሳሙናዎች ፊትን ለማቅላት ብቻ የሚጠቀሙበትም አለ ማለት ነው። ግን ይሄ የቤት ውስጥ ስለሰራ ነው ለብዙ ነገር ይጠቅመናል ማለት ነው። አንድ ላይ ጥቅሙን በ original ቤታችን ልናገኘው እንችላለን ማለት ነው። በተለይ ለጠቋቆሩ ነገሮች በጣም ነው የሚጠቅመው። የፓፓያ ያው የታወቀ ነው። ብዙ ሳሙናና ክሬምም ተሰርቶበታል ማለት ነው።
Wow! በደንብ ከታጠብን በኋላ፣ በደንብ በፎጣ ከደረቅነው በኋላ እንግዲህ ይሄን ክሬም ባለፈው አሳይቻችሁ ነበረ። እናንተም ያላችሁን ክሬም ያው በሳሙና ከታጠብን በኋላ በማንኛውም ሰዓት moisturizer ክሬም ለፊታችን ያስፈልገናል። ዝም ብለን አንተወውም ማለት ነው። ክሬም ትንሽዬ እንቀባዋለን ማለት ነው ለፊታችን እንዳይደርቅ ፊታችን ማለት ነው። የፈለገ ወዛም ቢሆን ፊታችን ግዴታ ያስፈልገዋል።
እንደዚህ ጊዜ ባይኖረንም ራሱ የፓፓያውን የተቆረጠ ፓፓያ ፊታችን ላይ ራሱ እሽት ማድረግ እንችላለን ማለት ነው። እንደዚህ ጊዜ ከሌለን ለመስራት።
ማንኛውንም ክሬም፣ ያለንን ክሬም፣ የቀንም የማታ ያለንን ክሬም ማለት ነው መጠቀም እንችላለን። ፊታችንን እንደዚህ በቀላሉ በተፈጥሮ ነገር እንደዚህ አሁን ለምሳሌ ቤት ስንሆን ስራ በማይኖረን ሰዓት ቀለል አድርገን እንደዚህ ፊታችን መንከባከብ እንችላለን። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።